አሰላሙ አለይኩም ወራህመቱላሂ ወበረካቱ። የዕለቱ ዋና ዋና ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ፈቲያ አንዋር ነኝ። በብርቱ ክንድ በጸና ልቦና በድል በሚገሰግስ መንፈስ የኢትዮጵያን አሸናፊነት እናበስራለን ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። የምንታወክበት ወቅት ሳንታወክ ማለፍ የብሔራዊ ጽናት ምልክት ነው ብለዋል። በብዙ አቅጣጫዎች እየተፈተንን ነው። ፈተናውን የምናልፍበት ጥንካሬያችንን የጀመርነው ጉዞ እውን ለማድረግ ካለን የጋራ ፍላጎት የሚመነጭ ነው። ወደ ኋላ የሚጎትተን ቢበዛም በብርቱ ክንድ በጸና ልቦና በድል በሚገሰግስ መንፈስ የኢትዮጵያን አሸናፊነት እናበስራለን ብለዋል። በጋራ ስንቆም ኢትዮጵያ የገጠሟትን ማንኛውም ፈተና መሻገር እንችላለን ሲሉ ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ጠቅላይ ሚኒስትር አብይ በትዊተር ገጻቸው ባሰፈሩት መልእክት እንደገለጹት እኛ የቆምነው ታላቅ መስዋዕትነት በከፈሉልን አያት ቅድመ አያቶቻችን ትከሻ ላይ ነው። መጪው ትውልድ የሚቆምበትን ጠንካራ መሰረት ለማኖር ቁርጠኛ መሆን አለብን ብለዋል። ውበታችን በአንድነታችን ውስጥ ነውም ብለዋል በትዊተር ገጻቸው ባሰፈሩት መልእክት። የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር ከሰሞኑ የተወሰኑ ዓለም አቀፍ ሚዲያዎች የተዛቡ፣ ትክክለኛ የጋዜጠኝነት መርህን ያልተከተሉ፣ የአገር ሉዓላዊነትና የሕዝቦችን አንድነት አደጋ ውስጥ የሚጥሉ ብሎም የፖለቲካዊ ውግንና ያላቸው ዘገባዎችን ማሰራጨታቸውን አጥብቆ ኮንኗል። ማህበሩ የዓለም አቀፍ መገናኛ ብዙሃን በኢትዮጵያ ወቅታዊ ጉዳይ የሰሩትን ዘገባ አስመልክቶ መግለጫም አውጥቷል። በዚህ መግለጫው ሰሞኑን አዲስ አበባና ዙሪያዋን በተመለከተ የተሰራጩ ዘገባዎችን ትክክለኝነትና ሚዛናዊነት ለማጣራት ጥረት ማድረጉንም ገልጿል። ለዘገባ ከተንቀሳቀሱና ከየአካባቢው ከሚኖሩ አባሎቹ ብሎም ከነዋሪዎች ባገኘው መረጃ መሰረት እስካሁን ድረስ አዲስ አበባና በዙሪያዋ የሚገኙት አካባቢዎች ሁሉ በተለመደው እንቅስቃሴያቸው ላይ ይገኛሉ ብሏል። ማህበሩ ከሰሞኑ ዓለም አቀፍ ሚዲያዎች የተዛቡና ፖለቲካዊ ውግንና ያላቸው ዘገባዎች ማሰራጨታቸውን አጥብቆ የኮነነ ሲሆን በእነዚህ ያሉ ሙያዊ መርሆን ባልተከተሉ ዘገባዎች እየተሳተፉ ያሉ ጋዜጠኞች ጋዜጠኝነታቸውን በሙያዊ አስተምህሮ መሰረት እንዲፈጽሙም ጠይቋል። በተጨማሪ መቀመጫቸውን በሀገር ውስጥም ሆነ በውጭ ዓለም ያደረጉ ስለ ኢትዮጵያ የሚዘግቡ የመገናኛ ብዙሃን ተቋማትና ባለሙያዎች ከእንደዚህ አይነት አዘጋገብ እንዲወጡም አጥብቆ አሳስቧል። የኢትዮጵያ መንግስትና ሌሎች የሚመለከታቸው አካላትም የየትኛው መገናኛ ብዙሃን ዘጋቢዎች ተገቢውን መረጃ እንዲያገኙና በተለያዩ አካባቢዎች ተዘዋውረው እውነተኛ መረጃ ለሕዝብ ማቅረብ እንዲችሉ አስፈላጊውን ትብብር ማድረግ እንደሚገባቸውም አሳስቧል። የሀገር ውስጥ መገናኛ ብዙሃንም ፈጣን፣ ወቅታዊ፣ ትክክለኛና ሚዛናዊ መረጃዎችን እንዲያቀርቡ መክሯል። የ12ኛ ክፍል ብሔራዊ ፈተና ከዛሬ ጥቅምት 29 ቀን ጀምሮ መሰጠት ተጀምሯል። ፈተናው ህዳር 2 2014 ዓመተ ልደትም ይጠናቀቃል። በዛሬ ጠዋት የፈተና መርሃ ግብር መሰረት የእንግሊዝኛ ፈተና እየተሰጠም ይገኛል። በጸጥታ ችግር ምክንያት በመጀመሪያው ዙር ፈተናው በማይሰጥባቸው አካባቢዎች ፈተናው በሁለተኛ ዙር ለመስጠት እቅድም ተይዟል። በ131 የፈተና ጣቢያዎች በጠቅላላው 36,340 ተማሪዎች ለብሔራዊ ፈተናው በመጀመሪያው ዙር እንደማይቀመጡም ተገልጿል። የሸካ ዞን መዲና ቴፒ ከተማ እንድትሆን ተወሰነ። ጥቅምት 27 2014 ዓመተ ልደት የሸካ ዞን ምክር ቤት ባካሄደው አስቸኳይ ጉባኤ የዞኑ ዋና መቀመጫ ቴፒ ከተማ እንዲሆን በሙሉ ድምጽ ውሳኔ አሳልፏል። ምክር ቤቱ ቅዳሜ ባካሄደው ዘጠነኛ የስራ ዘመን አራተኛ ዙር አንደኛ አስቸኳይ ጉባኤ የአሰራር ቅልጥፍናና የአገልግሎት አሰጣጥን ለማሻሻል የዞኑን ዋና ከተማ ከነበረበት ማሻ ከተማ ወደ ቴፒ ከተማ ለማዛወር የቀረበውን የውሳኔ አጀንዳ በመወያየት የዞኑ ዋና ከተማ ቴፒ እንዲሆን በሙሉ ድምጽ ወስኗል። ውሳኔው በተሻሻለው በደቡብ ብሔር ብሔረሰቦች ሕዝቦች ክልል መንግስት ህገ መንግስት አንቀጽ 81 ንዑስ አንቀጽ 2 ላይ የዞን ምክር ቤቶች በዞኑ ውስጥ የበላይ የፖለቲካ ስልጣን ባለቤቶች ናቸው ተብሎ በተገለጸው መሰረት በጉዳዩ ላይ በመወያየት ካለው ህዝባዊ ጠቀሜታና ፋይዳ አንጻር የዞኑ ማዕከል አሁን ካለበት ማሻ ከተማ ወደ ቴፒ ከተማ እንዲዛወር በሙሉ ድምጽ ውሳኔ መተላለፉም ተገልጿል። አሜሪካን ጨምሮ 16 የዓለማችን ሀገራት በኢትዮጵያ ትግራይ ክልል የተካሄደውን ጥምር ምርመራ ሪፖርት እንደሚቀበሉት በጋራ ባወጡት መግለጫ ገልጸዋል። አገሪቱ ኢሰመኮና የተመድ ሰብአዊ መብት ቢሮ የምርመራ ሪፖርቶች ግኝቶች እንዲተገበሩ ግፊት እንደሚያደርጉም ገልጸዋል። አሜሪካ፣ አውስትራሊያ፣ ቤልጅየም፣ ካናዳ፣ ዴንማርክ፣ ፊንላንድ፣ ፈረንሳይ፣ ጀርመን፣ አይስላንድ፣ አየርላንድ፣ ሉክዘምበርግ፣ ኔዘርላንድ፣ ኒውዚላንድ፣ ኖርዌይ፣ ስዊድን እና እንግሊዝ በጣምራ ሪፖርቱ ላይ የጋራ መግለጫ ያወጡ ሀገራት ናቸው። ሀገራቱ በመግለጫው ሁለት የሰብአዊ መብት ጥበቃ ተቋማት በትግራይ ክልል ባለው ጦርነት ዙሪያ የተፈጸሙ የሰብአዊ መብት ጥሰቶች ዙሪያ ያወጡት ሪፖርት ገለልተኛና ተጠያቂነትን ሊያሰፍን የሚችል መሆኑንም አስታውቀዋል። የጋራ ሪፖርቱ ለተፈጸሙ የሰብአዊ መብት ጥሰቶች ተጠያቂነትን ከማስፈን ባለፈ ካለፈው ሰኔ ወር ጀምሮ እየተበራከቱ በመጡ ጥቃቶች ዙሪያ ተጨማሪ ምርመራ እንዲደረግ በር የሚከፍት መሆኑንም ሀገራቱ በጋራ መግለጫቸው ጠቁመዋል። በዚህ ሪፖርት መሰረትም በጥቃቱ ሁሉም አካላት ማለትም የኢትዮጵያ መከላከያ ሰራዊት፣ የህወሓት ታጣቂዎች፣ የኤርትራ ሰራዊትና በህወሓት የተደራጁ ሳምሬ የተሰኘው የወጣቶች ቡድን መሳተፋቸው በሪፖርቱ በመረጋገጡ ሁሉም ተሳታፊዎች ተጠያቂ እንዲሆኑ አገራቱ አሳስበዋል። ከዚህ በተጨማሪም በሰብአዊ መብት ጥሰቶቹ ላይ የተሳተፉ ሁሉም አካላት በሪፖርቱ ግኝቶች መሰረት ወደ መፍትሄ እንዲያመጡ አክለዋል። በሌላ በኩል 16ቱ ሀገራት የኢትዮጵያ መንግስት በጦርነቱ ለተጎዱ አካላት እያደረገ ያለው ድጋፍ ወንጀል ፈጽመዋል በሚል በተጠረጠሩ አካላት ላይ ተጠያቂነትን ለማረጋገጥ ምርመራ መጀመሩና እያደረጋቸው ላሉ ሌሎች ጥረቶች እውቅናን እንሰጣለንም ብለዋል። መንግስት የጀመረውን ጥረት እንዲቀጥልበት የጠየቁት ሲሆን በተለይም ለተጎጂዎች ተጨማሪ የሰብአዊ መብት ድጋፎች እንዲደርሱ፣ በወንጀል ፈጻሚዎች ላይ ተጨማሪ ምርመራ እንዲያካሂዱና ጦርነቱ በዘላቂነት ለማስቆም ብሔራዊ ውይይት እንዲካሄድም ጠይቀዋል። ሰቆጣ ማይኒንግ ይዞታውን ለቆ መውጣቱን አስታወቀ። በአማራ ክልል ዋግኽምራ ዞን ሰቆጣ አካባቢ በ3 ሚሊዮን ዶላር ወጪ በብረት ማዕድን ስራ ፈቃድ ወስዶ ሲንቀሳቀስ የነበረው ሰቆጣ ማይኒንግ እና የንግድ አጋሮቹ የሆኑት የሩሲያ ባለሀብቶች አካባቢውን ጥለው መውጣታቸውን አስታውቀዋል። ሰቆጣ ማይኒንግ በ2012 መገባደጃ የብረት ማዕድን ለማውጣት እቅድ ይዞ የነበረ ቢሆንም በጊዜው በነበረው የውጭ ምንዛሬ እጥረትና የኮቪድ ወረርሽኝ ምክንያት ወደ ምርት መግባት አልቻለም ነበር። ድርጅቱ የምርት ስራውን በ2014-2015 ለመጀመር እቅድ የያዘ ቢሆንም በሰሜኑ የኢትዮጵያ ክፍል በተፈጠረው ጦርነት ምክንያት በእቅዱ መሰረት መቀጠል ባለመቻሉ ወደ አዲስ አበባ መመለሱን ተረጋግጧል። ከውጭ ወዳገኘነው መረጃችን ስናመራ ኢኮዋስ በማሊ መሪዎች ላይ ማዕቀብ ጣለ። የምዕራብ አፍሪካ ሀገራት ዋነኛ የፖለቲካና የኢኮኖሚ ጥምረት ኢኮዋስ የማሊ የሽግግር መንግስት በየካቲት ወር ፕሬዝዳንታዊና የህግ አውጪ ምክር ቤት አባላት ምርጫ ለማካሄድ እንደማይችል ማሳወቁን ተከትሎ ማዕቀቡ ተጥሏል። እንደ አውሮፓውያን አቆጣጠር በነሐሴ 2020 ማብቂያ ወታደራዊ ኃይል ፕሬዝዳንት ኢብራሂም ቡባካር ኬታን ከስልጣን ማስወገዱም ይታወሳል። ከመፈንቅለ መንግስቱ በኋላ የማሊ ጊዜያዊ መንግስት በ18 ወራት ውስጥ ምርጫ እንደሚደረግ ለምዕራብ አፍሪካ ሀገራት የኢኮኖሚ ማህበረሰብ ቃል ገብቶ ነበር። ሆኖም ግን በማሊ በቀጠለው የታጣቂዎች ቡድን ጥቃት የተነሳ እንደሚዘገይ ጊዜያዊ መንግስቱም አሳውቋል። በሰሜናዊ ማሊ ከ2012 አንስቶ የታጠቁ አማጺ ቡድኖች የሚያደርሱት ጥቃት የ19 ሚሊዮን ህዝቦች መኖሪያ ለሆነችው ማሊ ብቻም ሳይሆን ለጎረቤት ሀገራት ቡርኪና ፋሶና ኒጀር ስጋት ደቅኗል። አልቡርሃን በሱዳን የሽግግር መንግስት ውስጥ ስልጣን አይኖረኝም ሲሉም አስታወቁ። የሱዳን ጦር አዛዥ ጄኔራል አብዱልፈታህ አልቡርሃን ከሽግግር ጊዜ በኋላ በሚመሰረተው ማንኛውም መንግስት ውስጥ እንደማይሳተፉ ተናግረዋል። የመንግስት ግልበጣ ከተፈጸመ በኋላ በሱዳን ለተገደሉ ዜጎች ተጠያቂ ተቃዋሚዎች ናቸው፣ ወታደራዊ ኃይል ላይ ጣት መቀሰር ተገቢ አይደሉም ሲሉም አስተባብረዋል። ከጥቅምት አጋማሽ የመንግስት ግልበጣ በኋላ የጸረ መፈንቅል መንግስት ተቃውሞ ተጠናክሮ ቀጥሏል። ገለልተኛው የሱዳን ዶክተሮች ማዕከላዊ ኮሚቴ እንዳስታወቀው ከሆነ በተቃውሞ ሂደቱ ቢያንስ 14 ሰዎች ሲገደሉ 300 ያህል ሰዎች ደግሞ ክፉኛ ቆስለዋል። የሱዳን ጦር ዜጎቹን አይገድልምና ምን እንደተፈጠረ ለማወቅ የምርመራ ኮሚቴ ተዋቅሯል ሲሉም አልቡርሃን ተናግረዋል። በመዲናዋ ካርቱም እና በሱዳን ሌሎች ከተሞች መንግስትን የሚያወግዙ ተቃውሞዎች አሁንም ተጠናክረው ቀጥለዋል። በትላንትናው ዕለት በካርቱም፣ አምዱርማን፣ ዋድ ማድኒ እና አትባራ ከተሞች ተቃውሞ ተደርጓል። በካርቱም የትምህርት ሚኒስቴር በራፍ ላይም በርካታ መምህራን ተቃውሞ ያሰሙ ሲሆን ቢያንስ 80 ያህሉ በትላንትናው ዕለት በቁጥጥር ስር ውለዋል ሲል የመምህራን ማህበሩ አስታውቋል። አሜሪካ ከ20 ወራት በኋላ ለመጀመሪያ ጊዜ ድንበሯን ክፍት እንደምታደርግ አስታወቀች። ዩናይትድ ስቴትስ ለ20 ወራት ያህል የጣለችውን እገዳ በዛሬው ዕለት በማንሳት ሁለት ዙር የኮሮና ቫይረስ ክትባት ለወሰዱ ሰዎች ድንበሯን እንደምትከፍት አስታውቃለች። ይኸው እገዳ በኮቪድ ወረርሽኝ የተነሳ በቀድሞ ፕሬዝዳንት ዶናልድ ትራምፕ አማካኝነት መጣሉም ይታወሳል። የዩናይትድ ኪንግደም እና አውሮፓ ህብረትን ጨምሮ ከ30 በላይ የዓለም ሀገራት አሜሪካ በጣለችው እገዳ ክፉኛ ተጎድተዋል። በርካታ ቤተሰቦችና ለወራት የነጠላ ውሳኔ ቢሆንም የቱሪዝም እንቅስቃሴ እንዲቋረጥም አስገድዷል። እገዳው መነሳቱን ተከትሎ በአሜሪካ፣ ሜክሲኮ ያሉ ከተሞች የንግድ እንቅስቃሴ ከወዲሁ የማንሰራራት ተስፋም አሳይተዋል። የዩናይትድ አየር መንገድ በበኩሉ የመንገደኞች ብዛት 50% ይጨምራል የሚል ግምትም አስቀምጧል። ለዕለቱ ያዝንላችሁ ዋና ዋና ዜናዎች እነዚህን ይመስሉ ነበር። በምሽት በጄሎ 45 መረጃዎቻችን እስከምንገናኝ ወሰላም አሌይኩም ወራህመቱላሂ ወበረካቱ።